ማንቸስተር ሲቲና የእንግሊዝ ፕሪምየር ሊግ የሊጉ አስተዳዳሪ አንገት ለአንገት ተናንቀው ሁለቱም በየፊናቸው አንዱን አንዱን ከሶ አንዱ በሌላኛው ላይ ክስ መስርቶ እየተመለከተን ከቀናት ሳምንታት፣ ከሳምንታት ወራት አልፈው በተደጋጋሚ ብዙ ጉዳዮች እየተነሱበት የሚገኝ ጉዳይ ነው። በዚህ ላይ አንዳንድ ነጥቦችን እናነሳለን። ትናንትና ማንቸስተር ሲቲ አሸንፊያለሁ ብሏል። ከዛ በተጨማሪም የእንግሊዝ ፕሪምየር ሊግ አወዳዳሪው አካል የበላዩ አካል ደግሞ በተመሳሳይ እኔም አሸንፊያለሁ ብሏል። በሁለቱ ጉዳዮች ላይ የሚነሱ ነጥቦች አሉ። ማን ነው በትክክል ያሸነፈው በዚህ የክስ ሂደት ላይ? በእርግጥ አሁን የማንቸስተር ሲቲ 115 የክስ ሂደቶች እንደቀጠሉ ይገኛሉ። በለንደን አሁንም እየተሰማ ይገኛል የክስ ሂደቱ። ከዛ ውጭ ግን አሁን ትናንትና ፍርድ የተሰጠበት፣ ውሳኔ የተሰጠበት፣ በቀድሞ ሶስት ዳኞች ውሳኔ የተሰጠበት ጉዳይ የማንቸስተር ሲቲ ያቀረባቸው ክሶች ከፕሪሚየር ሊጉ associated party transaction ጋር በተያያዘ እሱን ሕግ የሚከለክል ነገሮች አሉት፣ የሚጣረስ ነገሮች አሉት በሚል ማንቸስተር ሲቲ ያቀረባቸው ክስ ያሸነፈባቸው ጉዳዮች አሉ። ከዛ በተጨማሪም በቀጣይ የማንቸስተር ሲቲ ማን ምስክሮች እነማን ሆነው ቀረቡ፣ በማንቸስተር ሲቲ በተቃራኒ ደግሞ የጽሁፍ ሌሎችን ማስረጃዎች ይዘው የቀረቡ ክለቦች የትኞቹ ናቸው የሚለውን እንመለከታለን። እንግሊዝ ፕሪሚየር ሊግ ምን አለ? ማንቸስተር ሲቲ በመጨረሻም ያወጣቸው መግለጫዎች አሉ፣ እነሱን እንመለከታለን። በቀጣይ ምን ትርጓሜ ያለውም የሚለውም የዚህ የክስ ሂደት ማንቸስተር ሲቲ የፕሪሚየር ሊግ ሂደትም ያለፉበት የዚህ የክስ ሂደት በማንቸስተር ሲቲ ትልልቅ በጣም ከነ ዴብሩይን እኩል ከነ ዴብሩይንም በላይ የሚከፈላቸው፣ ከነ ሃላንድ በላይ የሚከፈላቸው ጠበቆችን በየሳምንቱ ቀጥሮ እንግዲህ ትልቅ የክስ ሂደት ሲያከናውን ነበረ። በዚህ ጉዳይ ላይ ምን የተባሉ ጉዳዮች አሉ የሚለውን መረጃ እናድርሳችሁ። አበሻ ስፖርትን subscribe አድርጉ። ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናሳስባለን። ከማንቸስተር ሲቲ ጋር በተያያዘ አሸንፊያለሁ ያለባቸው የክስ ሂደቶች ከዚህ አስቀድሜ ሳነሳ የነበረው associated party transaction rule ኡ ጋር በተያያዘ ፕሪሚየር ሊጉ ህገወጥ የሆኑ ነገሮችን አድርጓል። መክሰስ የማይችለውን ነገር፣ ማካተት የማይገባውም ነገር በሙሉ አካቷል በሚል በዚህ associated party transaction rule ላይ ጥያቄ አንስቶ ነው ማንቸስተር ሲቲ የክስ ሂደቱን የጀመረው። ከወራቶች በፊት የነበረ የክስ ሂደት ነው። ከፕሪሚየር ሊጉ ጋር በተያያዘ የዚህ associated party transaction rule ምንድን ነው የሚለውን እንመልከት። የትኛውንም አካል ከክለቡ ጋር ከማንቸስተር ሲቲ፣ ከአርሰናል፣ ከማንቸስተር ዩናይትድ፣ ከሊቨርፑል፣ ከሌሎችም ከነ ሌስተር፣ ከነ ሳውዝሃምፕተን ጋር ሊሆን ይችላል። ከነሱ ጋር አንድ ተጫዋች ሊሆን ይችላል፣ አንድ አሰልጣኝ ሊሆን ይችላል፣ ትልቅ senior ኃላፊ በክለቡ አንድ የ senior ኃላፊም ሊሆን ይችላል። ከነዚህ ጋር associated party ዎች ጋር የሚኖሩ ስምምነቶችን እየተመለከተ ነው። ከሌሎች ክለቦችም ጋር በተያያዘ አንድ ክለብ ለምሳሌ ሳውዝሃምፕተን ሌሎች ክለቦች ቢኖሩት፣ ማንቸስተር ሲቲ እነ ዢሮናን እነ ትሩዋን የመሳሰሉ በፈረንሳይ በስፔን ተመሳሳይ ክለቦች አሉት። ከነዚህ ክለቦች ጋር የሚፈጸሙ ስምምነቶችን የተመለከተ ሕግ አውጥቶ ነበር። 2001 ላይ የወጣ ሕግ እንደነበረ እናስታውሳለን። ከዚሁ ጋር በተያያዘ associated party የሚባሉት በዚህ ሕግ እያንዳንዱ የሕግ ሂደት ሲከተል ለምሳሌ አንድ ስያሜ ሲሰጥ ያ ስያሜ ማን እንደሚያካትት ማን እንደማያካትት ይወጣል። ከዚህ ጋር በተያያዘ associated party ወይም ከክለቡ ጋር ተያያዥነት ያላቸው ድርጅቶች፣ ተቋማትን በተመለከተ የትኛውንም ድርጅት ሊሆን ይችላል፣ የትኛውንም ግለሰብ ሊሆን ይችላል፣ ከክለቡ ጋር በገንዘብ በስምምነት ያለው ወይም ደግሞ የገንዘብ ተጠቃሚነት ያለው፣ ከክለቡ ጋርም ሌሎች የ financially ም ሆነ በተለያየ መንገድ ስምምነት ወይም ጥቅም ሊያገኝ የሚችል በሙሉ በዚሁ associated party ተብሎ ይገለጻል። ከዛ በተጨማሪም እንደዚህ አይነት transaction በሚኖር ጊዜ ፕሪሚየር ሊጉ ቦርድ ውሳኔ ይሰጥባቸዋል። ይመለከትና ከ fair market value ጋር፣ በ market ኡ ካለው የገበያ ጋር፣ ለምሳሌ አንድ sponsorship ስምምነት ቢመጣ በ50 ሚሊየን የተፈረመ ከሆነ ሌሎች ክለቦች ለምሳሌ ሪያል ማድሪድ ትልቅ ክለብ ነው። ለምሳሌ ከማንቸስተር ሲቲ የተሻለ በዓለም አቀፍ brand ነትም ቀረብ ያለው ሪያል ማድሪድ ቢኖር ከሪያል ማድሪድ ጋር ከሌሎች ክለቦች ጋር አነጻጽሮ የዚህ ስምምነት ዋጋ ትክክል ነው ወይ፣ በገበያው ዋጋ የተሰጠ ነው ወይ፣ ወይስ ደግሞ ክለቡ ከቅርብ ድርጅቱ ጋር ስምምነት አድርጎ ክለቡን አላግባብ ለመጥቀም የሄደበት ነው በሚል የፕሪሚየር ሊጉ ቦርድ ውሳኔ የሚሰጥበት አካሄድ ነበረ። በዚህም ጉዳይ ላይ ማንቸስተር ሲቲ ጥያቄ አንስቶ ነበረ። ከዛ በተጨማሪም fairness የዚህ በፕሪሚየር ሊጉ በኩል የሚነሱ እነዚህን ህጎች fair መሆናቸውን፣ እነዚህ አካሄዶች የሚገነቡበት መንገድ አዳዲስ ክለቦችም ሆኑ ሌሎችም በሚመጡበት መንገድ ላይ fair የሆነ ነገር አለ ወይ፣ የ commercial value ን በጣም ሆን ብሎ ከፍ እንዲል ማድረግ፣ የ sponsorship ስምምነቶችን፣ ሌሎች የማሊያ ሽያጭ ስምምነቶችንም በተመለከተ ከፍ እንዲል ሆን ብሎ እንዲደረግ የሚደረጉ deal ኦችን የሚመዘንበት ሂደት ነው። ከዚህ ጋር በተያያዘ ማንቸስተር ሲቲ የነበረው የዚህ የሶስት ዳኞች የቀድሞ ዳኞች ፓናል በመጨረሻ የወሰኑት ውሳኔዎችን በተመለከተ ከማንቸስተር ሲቲ ጋር በስምምነት የወሰናቸው ወይም ማንቸስተር ሲቲን በሚደግፍ መልኩ የወሰናቸው ውሳኔዎች አሉ። ከነዚህ መካከል shareholder ኦች ወይም በ shareholder ኦች መካከል በዢሮናና በማንቸስተር ሲቲ፣ በዢሮናና በትሯ መካከል የሚደረጉ የ shareholder ኦች ስምምነት ብድሮች ሊሆን ይችላል። አንዱ ከአንዱ ቢበደር፣ አንዱ ለአንዱ ቢያበድር የተፈቀደ ይሆናል። ያንን ፕሪሚየር ሊጉ መከልከል አይችልም የሚል ውሳኔ አስተላልፏል። ከማንቸስተር ሲቲ ጎን ከተወሰኑ ውሳኔዎች መካከል አንዱ ነው። ከዛ በተጨማሪ የፓናሉ ሲቲ ጋር ከተስማማባቸው ጉዳዮች መካከል የዚህ associated party transaction rule ኡን በተመለከተ በየካቲት ወር ላይ ባሳለፍነው 2024 የካቲት በፈረንጆቹ ወደ ተግባር ሲሆን ሕጉ እንዲተገበር ውሳኔ ሲሰጥበት unlawful በሆነ፣ ሕጋዊ ባልሆነ መንገድ የቃላት ጭማሪዎች ቃላት እንዲስተካከሉ ተደርጓል። Fair market value ን ከግምት ባስገባ መልኩ ያንን ደግሞ መስተካከል ነበረበት በሚል የተወሰኑ ሁለት ውሳኔዎች አሉ። በአጠቃላይ ምን ተወሰነ ስንል የዚህ የ shareholder ኦችን ቀደም ያነሳሁት እሱ ህገወጥ ነው፣ ፕሪሚየር ሊጉ መከልከል አይችልም የሚል ውሳኔ መጥቷል። ከዛ በተጨማሪም የፕሪሚየር ሊጉ በተመለከተ ያነሳቸው አንዳንድ የተከበሩለት ነገሮች አሉ። በማንቸስተር ሲቲ በኩል ያሉ ጉዳዮችን ነው አስቀድመን እያነሳን የምንገኘው። በፕሪሚየር ሊጉ በኩል ለምሳሌ ውሳኔ በሚሰጥበት ጊዜ በኢትሃድ አቪዬሽን ግሩፕ እንዲሁም ደግሞ ሌሎች ሁለት ተቋማት ከማንቸስተር ሲቲ ጋር ስምምነት በሚፈጽሙበት ጊዜ ያገደበትን መንገድም ፕሪሚየር ሊጉ ትክክል አይደለም ብሏል። አንደኛ በምክንያትነት ያስቀመጠው ክለቦች እንደዚህ አይነት እግድ ወይም ደግሞ ፕሪሚየር ሊጉ ውሳኔ በሚሰጥበት ጊዜ አስተያየት የሚሰጡበት አሰራር የለም። ያ ትልቅ ክፍተት ነው። ስለዚህ ይህ የተሳሳተ ውሳኔ ነው፣ መታገድ አይችልም። ኤትሃድ አቪዬሽን ግሩፕ ጋር በተያያዘ የተወሰነው ውሳኔ እንዲሁም ደግሞ ከአቡዳቢ ባንክ ጋርም በተያያዘ ማንቸስተር ሲቲ ላይ የተወሰነው ውሳኔ ማንቸስተር ሲቲ ቀርቦ ውሳኔው በምን ያ ትንታኔ የተሰጠበትና እንዴት ወደዚህ ትንታኔ ወደዚህ ውሳኔ የመጣበት መንገድ ማንቸስተር ሲቲ አልቀረቡለትም ማስረጃዎች። ስለዚህ ውሳኔው ትክክል አይደለም ወይም ውሳኔ የተሰጠበት አካል ውሳኔ የተመሰረተበትን ነገር በትክክል አላስረዳም የፕሪሚየር ሊጉ አስተዳደር፣ የፕሪሚየር ሊጉ ቦርድ በሚል ውሳኔዎቹ እንዲቀለበሱ ማንቸስተር ሲቲ ተወስኖለታል። በዚህም ምክንያት እንዲዘገዩ የተደረጉት፣ ያለ ምክንያት እንዲዘገዩ የተደረጉት የሲቲ አንደኛው የፈርስት አቡዳቢ፣ ከዛ በተጨማሪ የአቡዳቢ ባንክም፣ እነዚህ ሁለት የ airline ኑና የባንክ ውሳኔዎች፣ የባንኩ የ sponsorship ስምምነቶች ያለ ምክንያት ናቸው የዘገዩት በሚል እንደ ምሳሌ ያቀረባቸው አለ። የዚህ የፍርድ ሂደቱ ላይ ለማንቸስተር ሲቲ ከተወሰኑ ውሳኔዎች መካከል ሌሎችም የተነሱ ጉዳዮች አሉ። ማንቸስተር ሲቲ በአጠቃላይ የእነዚህ ሁለት sponsorship ስምምነቶችን የፈርስት አቡዳቢ እንዲሁም ባንክን፣ ከዛ በተጨማሪ የኤትሃድ አቪዬሽን ግሩፕን በተመለከተ ያለ ምክንያት እንዲዘገዩ ተደርጓል በሚል ውሳኔ አስተላልፏል። በፕሪሚየር ሊጉ በኩልም ያነሳቸው አንዳንድ ከማንቸስተር ሲቲ ጋር በተያያዘ ማንቸስተር ሲቲ አብዛኞቹን የክስ ሂደቶች ተሸንፏል። ፕሪሚየር ሊጉ ላይ ያቀረባቸውን የክስ ሂደቶች አብዛኞቹ ላይ ተሸንፏል። ነገር ግን አንዳንድ በሕጉ ላይ ማስተካከያ እንዲደረግ የተወሰኑ ውሳኔዎች አሉ በፍርድ ሂደቱ በሚል ፕሪሚየር ሊጉም አምኖ የሰጣቸው ጋዜጣዊ መግለጫዎች አሉ። ከዚህ ጋር በተያያዘ ሕጉ አጠቃላይ አላማው የዚህ የ associated party transaction rule ን በተመለከተ አጠቃላይ አላማው ትክክል እንደሆነ፣ framework ኡ፣ አሰራሩ፣ ውሳኔ መስጫ መንገዱም ትክክል እንደሆነና አንዳንድ ሊስተካከሉ የሚገባቸው ነገሮች ብቻ እንዳሉት መወሰኑ ለእኛ እንደ ትልቅ ስኬት የምንቆጥረው ነው ብሏል። የፕሪሚየር ሊጉ አስተዳደር አካል ባወጣው መግለጫ ላይ በጣም ሁለቱም ውሳኔዎቹን አክብረው ውሳኔዎቹን አመስግነው ነው ያለፉት። የ2021 ላይ ተግባራዊ የሳውዲ Public Investment Fund በቀጥታ ኒውካስል ዩናይትድን ሲገዛ በጣም ብዙዎች ተደናግጠው ነበር። በፕሪሚየር ሊጉ በኩል በብዙ መንገድ ከሰብአዊ መብት አንጻር የሳውዲ መንግስትን አካሄድ በመጥቀስ ጭምር የሳውዲ መንግስት የሳውዲ Public Investment Fund ኒውካስል ዩናይትድን እንዳይገዛ ውሳኔዎች እንዲተላለፉ ጥረት ተደርጎ ነበር። በመጨረሻም የሳውዲ Public Investment Fund ኒውካስል ዩናይትድን ከገዛ በኋላ ወዲያው በአጭር ጊዜ ውስጥ ነበር የ ATP rule፣ Associated Party Transaction rule ኡ እንዲመጣ ውሳኔ ላይ የተደረሰው። ከዛ በተጨማሪ በሁለት ክለቦች መካከል ለምሳሌ ኒውካስል ዩናይትድ በወቅቱ ይህ ህግ ባይመጣ ኖሮ ኪሊያን ኤምባፔ፣ ኔይማር ጁኒየርን፣ ክርስቲያኖ ሮናልዶ በተለያዩ sponsorship ስምምነቶች በተለያየ መንገድ ሊያስፈርም የሚችልበት እድል ነበረ። ያንን ለመግታት ነበረ ውሳኔው የሄደው። በዚህም የማንቸስተር ሲቲ አሁን 115 የተለያየ መንገድ የ financial ሪፖርቶችን ከመደበቅ ጀምሮ ከሚገባው ገንዘብ በላይ ከትርፉ ወይም ከማግኘት ካለበት ገንዘብ በላይ ወጪ አድርጓል። በተጫዋቾች ዝውውር፣ በደሞዝ ክፍያ ላይ፣ ይህም የፕሪሚየር ሊጉን የፉክክር መጠን የገደበ ነው በሚል የቀረቡ ክሶች ነበሩ። እሱን የክስ ሂደት አሁንም እየተሰማ ይገኛል። 115 ክሶቹ ፕሪሚየር ሊጉ ማንቸስተር ሲቲን ከሊጉ ለመሰረዝ ጭምር ፍላጎት ያሳየበት የክስ ሂደት ነው። ሌሎችም የክስ ሂደቶች አሉት። በእነዚህ ሂደቶች ላይ እሱ እንደቀጠለ ይገኛል። ይህ በጎን ማንቸስተር ሲቲ ፕሪሚየር ሊጉን ከሶ ያሸነፈባቸውና ፕሪሚየር ሊጉም በህግ ሂደቱ ላይ ትክክለኛ ነገሮች ተነስቷል፣ እኔም ያሸነፍኩባቸው ማንቸስተር ሲቲ ያቀረባቸው አብዛኞቹ የክስ ሂደቶች ያቀረባቸው ክሶች ተቀባይነት አላገኙለትም በሚል ያሳለፋቸው ነገሮች አሉ በመግለጫው ላይ። ከዛ ውጪ ከፕሪሚየር ሊጉ ጋር በተያያዘ ለምሳሌ በቅርቡ በሌስተር ሲቲ ተሸንፎ ነበር። ሌስተርን ከሶት ነበር ፕሪሚየር ሊጉ። ከዛ በተጨማሪ እኔ ባልነበርኩበት ጊዜ የነበረ የክስ ሂደት ነው በሚል ሌስተር ሲቲ እንደ ክለብ ጥያቄ አቅርቦ ፕሪሚየር ሊጉን አሸንፎ ነበር። አሁንም ለነ ማንቸስተር ሲቲ ሌሎችም ክለቦች ኤቨርተን ባለፈው አመት፣ ኖቲንግሃም ፎረስት ነጥብ ተቀንሶባቸው ነበር። ምንም እንኳን በሊጉ ላይ ቢቆዩም እነሱም ከሊጉ ጋር በቀጣይ በሚኖራቸው የክስ ሂደት ላይ ምናልባት የእንግሊዝ ፕሪሚየር ሊግ አወዳዳሪውን አካል ሊያሸንፉ የሚችሉባት የህግ ክፍተት ተፈጥሯል ወይ የሚሉ ጥያቄዎች እየተነሱ ይገኛሉ። ለማንቸስተር ሲቲ ግን እንደ ትልቅ ድል የሚቆጠር ነው። ማንቸስተር ሲቲዎችም እንደ ትልቅ ድል ቆጥረውታል። ለምን የሚለውን እንመልከት። አንደኛ ማሸነፋቸው አሸንፈናል ብለውም ብዙ አብዛኞቹ ማሸነፋቸውን ጎላ አድርገው እንዲ ዜና እንዲሰራ አድርጓል። መግለጫዎቻቸውም ማሸነፋቸው ጎላ ብሎ እንዲወጣ ፍላጎት አሳይተዋል። ያ በትልቅ ደረጃ እንዲቀመጥ የሚያደርገው የማንቸስተር ሲቲን ስም ከማጽዳት አንጻር ነው። ማንቸስተር ሲቲ በህገወጥ መንገድ የሊጉን ዋንጫዎች አሸንፏል በሚል ባለፉት 2 ዓመታት ክሶች በቀረቡ ጊዜ ከፕሪሚየር ሊጉ ጋር አንድ ሁለት በሚባባሉበት ጊዜ በመግለጫዎች ሊሆን ይችላል፣ በክስ ሂደቶች በፍርድ ቤቶች ጭምር የሄዱ የክስ ርቀት የተጓዙ የክስ ሂደቶች ነበሩ። በእነዚህ የክስ ሂደቶች በብዙሃን መገናኛዎች በሚዘገብበት ወቅት ማንቸስተር ሲቲ ያላግባብ unfair በሆነ መንገድ ሊጉ እንዳሸነፈ እንዲሁ ከሊጉ መሰረዝ እንዳለበት ጭምር በብዙዎች ዘንድ እምነት ተፈጥሯል። ያንን በመቀልበስ ረገድ ማንቸስተር ሲቲ የፕሪሚየር ሊጉ ሕጎች ትክክል አይደሉም በሚል አንድ ለማሳያነት እንደ ትልቅ አጋጣሚ እየተቀበለው ይገኛል። በዩናይትድ ኪንግደም የ competition የተፎካካሪነት የውድድር ሕግ እንዲሁም ደግሞ procedural fairness ን የአሰራር ሂደትን የጣሰ ነው በሚል ማንቸስተር ሲቲ ያሸነፈባቸው ሂደቶች ስላሉ ያም በትልቅ ደረጃ እንደ ትልቅ ስኬት የሚቆጠር ነው። ሌሎች ክለቦች በዚህ የክስ ሂደት ላይ እነማንን ደገፉ የሚለውን እንመልከት። በፕሪሚየር ሊጉ የአስተዳዳሪ አካል በቀጣይ ሳምንት አስቸኳይ ስብሰባ ጠርቷል። አስቸኳይ ስብሰባው ላይ የዚህ የህግ ሂደትን በመልኩ በቀጣይ እንቀጥለው እንዲሁ ምን የህግ ሂደቶች ነበሩ በሚል ለሊጉ ክለቦች ማብራሪያ የሚሰጥበት ጉዳይ ነው። በዚሁ የፕሪሚየር ሊጉ አስተዳዳሪ በጠራው ስብሰባ ላይ ደግሞ ማንቸስተር ሲቲም ይገኛል። ማንቸስተር ሲቲ በክስ ሂደቱ ላይ እንደ ምስክር ያቀረበባቸው ክለቦች አሉ። ከነዚህ መካከል ሶስት ክለቦችን እንጥቀስ። ቼልሲ በተመሳሳይ ትልልቅ ገንዘቦችን እያወጣ የሚገኝ ክለብ ነው። ኒውካስል ዩናይትድ አንደኛው ክለብ ነው። ከኒውካስል ዩናይትድ ጋር በተያያዘ በተለይ ማንቸስተር ሲቲ ኒውካስልን እንዲሁ ደግሞ ሲቲን ራሱን ጭምር በመጥቀስ አግላይ የሆኑ አሰራሮች በሊጉ ዘንድ ይከተላል የሚል አንድ ቅሬታ ያቀረበው ጉዳይ አለ። አግላይ ሲል የተባበሩት አረብ ኤሚሬትሶች እንደዚህ ሳውዲን የመሳሰሉ አገራትን ያገለለ፣ እነዚህን የክለብ ባለቤት እንዳይሆኑ፣ ከዛ በተጨማሪም አረቡ ዓለምን ያገለለ ዘረኝነትም ያለበት የአስተዳደር የፕሪሚየር ሊጉ ፕሪሚየር ሊጉ የሚከተለው የአስተዳደር መንገድ ያንን የሚያሳይ ነው በሚል ማንቸስተር ሲቲዎች ያቀረቧቸው ጥያቄዎች፣ ቅሬታዎች እንዲሁም ደግሞ ክሶች ነበሩ። ያንን በተመለከተ ኒውካስል ዩናይትድ ከሲቲ ጎን የቆመ ነበር። በክስ ሂደቱ ኤቨርተን ባለፈው የውድድር ዘመን ክስ ቀርቦበት እንደነበር ይታወቃል። ኤቨርተንም በተመሳሳይ ከሲቲ ጎን የቆመ ነበር። ቼልሲም እንዲሁ በተመሳሳይ ከሲቲ ጎን ቆመው የሲቲ ምስክሮች ሆነው በክስ ሂደቱ ላይ የቀረቡ ናቸው። አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ዌስትሃም፣ ብሬንትፎርድ፣ ቦርንመዝ፣ ወልቭስ ደግሞ በአንጻሩ የተጻፉ የተለያዩ ማስረጃዎችን ጭምር በጽሁፍ በተለያየ መንገድ በማቅረብ ለፕሪሚየር ሊጉ ድጋፍ ሲሰጡ በሕግ ሂደቱ ላይ ምስክር ሆነው ሲቀርቡም ተመልክተናቸዋል። እንደዚህ አይነት የክስ ሂደቶች በቀጣይ ምን ይዞ ሊመጣ ይችላል የሚለውን እንጠብቅ። የምንመለከተው አንደኛው ትልቁ ጉዳይ በተለይ በማንቸስተር ሲቲ በኩል የተወሰኑለት የኢቲሃድ አቪዬሽን ግሩፕ እንዲሁም ደግሞ ፈርስት አቡዳቢ ባንክን በተመለከተ block የተደረጉ፣ ማንቸስተር ሲቲ ከነዚህ ስፖንሰሮች እንዲያገኝ የሚገባውን ገንዘብ የ sponsorship ስምምነቶች እንዳያገኝ በፕሪሚየር ሊጉ አካል መደረጉን ተከትሎ አሁን ማንቸስተር ሲቲ ምናልባት ፕሪሚየር ሊጉን ሌላ የክስ ሂደት ከፍቶ ሊከሰው ይችላል። በካሳ መልክ ከፍተኛ ገንዘብ ሊጠይቅ የሚችልበት እድል አለ። ያ ደግሞ በቀጣይ በዚህ በ115 ክስ ሂደቶች ላይ ሌላ ተጽዕኖ ይዞ ሊመጣ የሚችልበት እድል እንዳለ ይነገራል። እነዚህ ጉዳዮች ይነሳሉ ከማንቸስተር ሲቲ ጋር። በአጠቃላይ ግን ብዙ ነገሮች የዚህ የ associated party transaction rule ኡን በተመለከተ ፕሪሚየር ሊጉ ያለ አግባብ abuse አድርጓል፣ ከላይ መሆኑን ስልጣን ላይ መቀመጡን ተከትሎ ያንን ስልጣኑን abuse አድርጓል በሚል የቀረበውም ክስ ተቀባይነት አግኝቶለታል። በመጠኑም ቢሆን በፕሪሚየር ሊጉም በሁለቱም መልኩ አሸንፈናል ያሉበት የክስ ሂደት ግን በዚህ መልክ የሚቋጭ አይመስልም። ማንቸስተር ሲቲ ምናልባት የክስ ሂደቱን ቀጥሎ አለው የሚል ከሆነ፣ የሚያሸንፍ ከሆነ፣ እንዲሁም ደግሞ ካሳ ጠይቆ ቅድም ባነሷቸው በሁለቱ በኢቲሃድ አቪዬሽን ግሩፕ እንዲሁም ደግሞ በፈርስት አቡዳቢ ባንክ በኩል ሊያገኛቸው የሚገቡ ገንዘቦች እንዳላገኝ ተደርጊያለሁ። ስለዚህ በውጤት ረገድ እንድቀንስ፣ ከዚህ በላይ እንድፎካከር አላደረገኝም። ስለዚህ ያንን ደግሞ በዋንጫዎች ሊተረጎሙ በተለያዩ ገቢዎችም ይዞ ሊመጡ የክለቡንም brand ም ሊያሳድጉ የሚችሉ ነገሮች ስላሉት ያንን በካሳ መልክ ፕሪሚየር ሊጉን ሊጠይቅ የሚችልበት ከፍተኛ ገንዘብ ፕሪሚየር ሊጉም ሊከስር የሚችልበት እድል አለ። በቀጣይ ክስ ሂደቱ ይቀጥላል ተብሎ ማንቸስተር ሲቲም ወደ ክስ የሚሄድበት እድል ሰፊ እንደሆነ እየተነገረ ይገኛል። በቀጣይም ዝርዝር ጉዳዮችን ደግሞ ከዚህም በበለጠ ይዘን የምንመጣ ነው የሚሆነው። ለአሁኑ ግን እዚህ ላይ ገታ እናደርጋለን። አበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ለአሁኑ የያዝናቸው ጉዳዮች እነዚህን ይመስሉ ነበር። ከማንቸስተር ሲቲና ከፕሪሚየር ሊጉ የክስ ሂደት ጋር በተያያዘ ዝርዝር ያሉ ጉዳዮች እንዳገኛችሁበት ተስፋ እናደርጋለን። ጤና ይስጥልን።